ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? ለዛሬ ከያዝንላችሁ አንኳር መረጃዎቻችን መካከል የገንዘብ ሚኒስቴር ከደቂቃዎች በፊት ያወጣው አንድ አዲስ መመሪያ አለ። መመሪያው ከቀረጥ ነፃ ስለሚገቡ እቃዎችና ከቀረጥ ነፃ በማይገቡ እቃዎች ላይ ደግሞ መሟላት ስላለባቸው መስፈርት የሚደነግግ መመሪያ ነው። እቃዎቹን በዝርዝር የምንነግራችሁ ሲሆን የመመሪያውን ዝርዝር ሁኔታ እናስደምጣችኋለን። በማስከተልም ለእናንተ መማሪያ ይሆናል፣ ከተጠያቂነትም ያድናል ያልንበትን አንድ አዲስ የመሬትና የቤት ውሳኔ እናስደምጣችኋለን። ባዶ ቤት አሊያም ግንባታ ያልተጀመረበት ገላጣ ቦታ መግዛት ህገወጥ ነው ተብሏል። ከዚህ ባሻገር በፌዴራል ጠቅላይ ሰበር ሰሚ ችሎት የተወሰነም አንድ አዲስ ውሳኔ አለ። ብታደምጡት ብዙ ታተርፉበታላችሁ። በዝርዝር የምነግራችሁ ነገር ይሆናል። በሌላ መረጃችን የትራንስፖርት ቢሮ በሰዓታት ውስጥ ያወጣው ሁለት የተለያየ መግለጫ ብዙዎችን ፈገግ አስብሏል። ጥያቄ እንዲያነሱም አድርጓል። ከዚህ በፊት እንደሚታወሰው በተመሳሳይ በኮድ 2 ተሽከርካሪዎች የፈረቃ ጉዳይ ላይ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን እንዲህ አይነት ነገር ገጥሞት ነበር። ታዲያ ምን ነው አንድ ነገር ላይ እርግጥ ሳትሆኑ ወደ ህዝብ መረጃ ማድረስ አልተደጋገመም ወይ የሚሉ ጥያቄዎች በብዛት ተነስተዋል። ሁለቱ የተለያዩ ውሳኔዎች ምንድናቸው የሚለውን ጉዳይ ዘርዘር አድርገን እንመለከተዋለን። እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ሲሆን እናንተ ብቻ ቻናላችንን subscribe እና ይህን ቪዲዮ like ማድረግ እንዳይረሱ። ገበያ ሚዲያ የቢዝነስ መረጃ ማዕከል። በቅድሚያ ወደ እናንተ የምናደርሰው መረጃ ከቀረጥ ነፃ በሚገቡ እቃዎች ላይ የገንዘብ ሚኒስቴር ያወጣው መመሪያ ነው። በዚሁ መሰረት ወደ ሀገር በሚገቡ እቃዎች ላይ ከተጣለው የማህበራዊ ልማት ቀረጥ ነፃ የሚሆኑ እቃዎችን ለመወሰን የገንዘብ ሚኒስቴር መመሪያ አውጥቷል። ይኸው መመሪያ መመሪያ ቁጥር 1023/2017 ይሰኛል። በዚህ መመሪያ መሰረት ለህብረተሰቡ በነፃ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ ሀገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነፃ እንዲሆኑ ተደርጓል ብለዋል። በዚሁ መሰረት የሚከተሉት እቃዎች ከማህበራዊ ልማት ቀረጥ ነፃ ሆነው ወደ ሀገር ይገባሉ። አንደኛ፣ ለሚከተሉት የማህበራዊ አገልግሎት መስጫ ተቋማት ከውጭ ሀገር በእርዳታ የሚላኩ እቃዎች። ሀ በመንግስት ባለቤትነት ስር ያሉ ወይም ለህብረተሰቡ ነፃ አገልግሎት የሚሰጡ። እነዚህ ማለት የትምህርት ተቋማት፣ የጤና ተቋማት፣ የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህመምተኞችና የአካል ጉዳተኛ መርጃ ድርጅቶች ናቸው። ለ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ እቃዎች። ሁለተኛ፣ ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥና ታክስ ነፃ ሆነው ወደ ሀገር እንዲገቡ የተፈቀዱ እቃዎች። ሶስተኛ፣ የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋሞች፣ የብሔራዊ መረጃና ደህንነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ ሀገር የሚያስገቧቸው የመከላከያና የህዝብ ደህንነት መሳሪያዎች፣ ለእነዚሁ አገልግሎቶች የሚውሉ ክፍሎችና አክሰሰሪዎች። አራተኛ፣ በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች እንዲሁም የብርና የወርቅ ጠገራዎች። በሌላ በኩል ሚኒስትሩ ከዚህ በታች የተዘረዘሩት ዕቃዎች ከማህበራዊ ቀረጥ ነፃ ሆነው ሊገቡ አይችሉም ብሏል። እነሱም አንደኛ፣ ከ8 መቀመጫ በታች ያላቸው አውቶሞቢሎች እና የእነዚህ መለዋወጫዎች፣ ሁለተኛ፣ ባለ አንድ ወይም ባለ ሁለት ጋቢና ፒክአፕ ተሽከርካሪዎችና የእነዚህ መለዋወጫዎች፣ ሶስተኛ፣ ለቢሮ አገልግሎት የሚውሉ ዕቃዎችና መሳሪያዎች ናቸው ብሏል። በዚህ መመሪያ መሰረት ከቀረጥ ነፃ ሆነው ሊገቡ የሚችሉ ዕቃዎች ማስረጃ ማቅረብ የግድ ይላልም ብሏል። ምን አይነት ማስረጃዎች መቅረብ አለባቸው የሚለውን ስንመለከት ደግሞ ዕቃዎቹ በእርዳታ የተገኙ መሆኑን የሚያረጋግጥ የእርዳታ የምስክር ወረቀት፣ ሁለተኛ የዕቃዎቹን ዝርዝርና ዋጋ የሚያሳይ invoice፣ ሶስተኛ ዕቃዎቹ ለተገለጸው ዓላማ የሚውሉ መሆኑን እንዲሁም ስለ ዕቃዎቹ አጠቃቀም ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚቀርብ መሆኑን የሚያረጋግጥ አግባብ ባለው ከመንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ ያስፈልጋል ሲል ነው ያስታወቀው። በእርግጠኝነት ይህን ሕግ የምታውቁት ጥቂቶቻችሁ ናችሁ። መሰረቱ ያልወጣ ባዶ ቦታ አሊያም ባዶ መሬት መግዛት እንደሚያስቀጣ አሊያም ሕጋዊ እንዳልሆነ ያውቃሉ? አለማወቅ ከተጠያቂነት አያድንም። ይህን ሕግ ብትሰሙት ትጠቀማላችሁ ብለን ወደ እናንተ አድርሰናል። ለዓመታት በቆየ ክርክር ውስጥ ሆኖ በመጨረሻም በፌዴራል ጠቅላይ ሰበር ሰሚ ችሎት የተወሰነ አንድ አዲስ ውሳኔንም እንንገራችሁ። ጉዳዩ እንዲህ ነው። ባልና ሚስት በማህበር ተደራጅተው ለቤት መስሪያ የሚሆን ቦታ ከከተማ አስተዳደሩ ይቀበላሉ። ነገር ግን ለሰው ልጅ የተጻፈ የህይወት ፍጻሜ ሕግ አለና ቦታውን በተረከቡ ማግስት ባል ብዙም ሳይቆይ ከዚህ ዓለም በሞት ይለያል። ታዲያ ሚስት ከእዝን መልሷ ይህን እድል መልሳ ለመስጠት አልፈለገችም። በጥረቷ በላቧ በተሰጣት ቦታ ላይ የባሏንም የእሷንም ህልም ቤት በመስራት እውን ታደርጋለች። በጊዜ ሂደት ግን ሚስትን ወደ ፍርድ ቤት የሚያመላልስ አንድ እንግዳ ነገር ይከሰታል። የሟች ልጅ ነኝ ባይ አንድ ግለሰብ በቤቱ ዙሪያ የይገባኛልና የውርስ ጥያቄ ይዞ ይቀርባል። ታዲያ ጉዳዩ ከወረዳ ፍርድ ቤት አንስቶ ብዙ እያከራከረ ብዙ ግራ ቀኝ እያሳየ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይደርሳል። ታዲያ ፍርድ ቤቱ በአንቀጽ 40 ንዑስ አንቀጽ 7 መሰረት ውሳኔ ይሰጣል። አንቀጽ 40 ንዑስ አንቀጽ 7 ደግሞ በግልጽ እንደተቀመጠው መሬት ወይም ቦታ የህዝብና የመንግስት ንብረት ነው። ባለቤቱ መንግስት ወይም ህዝብ ነው። ግለሰቦች በተናጠል ያላቸው መብት በመሬቱ ላይ ወይም በቦታው ላይ የመጠቀም ወይም የይዞታ መብት ነው እንጂ የባለቤትነት መብት የላቸውም ይላል። አንድ ሰው እንግዲህ በመሬት ላይ ያለው መብት የመጠቀም ወይም የይዞታ መብት በመሆኑ ሟች ደግሞ በህይወት በነበሩበት ወቅት ቦታውን ከሚስታቸው ጋር ከመረከብ በዘለለ ይህን የማህበር ቦታ ምንም ቤት አልሰሩበትም ነበር። በመሆኑም ሟች አባቱ የሌላቸው መብት ልጃቸው ሊወርስ አይችልም። ቤቱን የሰሩት ሚስት ናቸው። ይህንንም ቤት ሚስት ሲሰሩት በግል ጥረታቸው ባፈሩት ገንዘብ ነው፣ ሊያካፍሉ አይገባም በሚል ፍርድ ቤቱ ውሳኔውን ይሰጣል። ከዚህ እንግዲህ መረዳት እንደሚቻለው አንደኛ ሟች የሌለው መብት ወራሽ ሊወርስ እንደማይችል ነው። የዚህ ወራሽ ነኝ ብሎ የመጣው ግለሰብ አባቱ በዚህ ቦታ ላይ ቤት ሰርተው ቢሆን ኖሮ በቤቱ ላይ መብት ይኖረው ነበር። በቤቱ ላይ መብት ካለው ደግሞ ቤቱ ቦታውን ተከትሎ ስለሆነ የሚመጣው በቦታውም ላይ መብት ይኖረው ነበር። ስለዚህ አንድ ሰው ሟች የሌለው መብት ሊወርስ አይችልም። ሟች ባዶ ቦታ ጥሎ ከሄደ በዚህ ቦታ ላይ ሌላ ሰው ቤት ከሰራበት የቦታውም የቤቱን ባለቤት የሚሆነው ቤቱን የሰራው ሰው ነው። ነገርየው ከቤተሰብ ሕግ አንጻር ሲታይም ደግሞ ምንም እንኳ ባዶ ቦታውን የተረከቡት ሁለቱ ባልና ሚስት ቢሆኑም አንዱ ከዚህ ዓለም በሞት ሲለይ እንደ ፍቺ ይቆጠራል ይላል። በሕገ መንግስቱ ፍቺ ተብለው የሚያዙ ሶስት መንገዶች አሉ። የመጀመሪያው ባለመስማማት በፍርድ ቤት የፍቺ ውሳኔ ሲሰጥ ነው። ሁለተኛው አንዱ የትዳር አጋር ከዚህ ዓለም በሞት ሲለይ ትዳር እንደፈረሰ ይቆጠራል። ሶስተኛው ደግሞ አንዱ የትዳር አጋር ሲጠፋና የመጥፋት ውሳኔ በፍርድ ቤት ሲሰጥበት ነው። በዚህ ምክንያት አንዱ የትዳር አጋር ሲሞት የትዳር ፍቺ እንደተፈጸመ ነው። ከፍቺ በኋላ ታዲያ አንዱ የትዳር አጋር በግል ጥረቱ የሚያፈራው ንብረት የግሉ ሆኖ ነው የሚቀጥለው። ምንም እንኳ ሁለቱ የትዳር አጋሮች ባዶ ቦታ ቢመሩም ባዶ ቦታው ላይ ደግሞ ሌላው በግል ጥረቱ ቤት ከሰራ ያ ቤት የሰራው ሰው ብቻውን የቦታውም የቤቱን ባለቤት እንደሚሆንና ወራሾች ምንም አይነት መብት እንደሌላቸውና ጥያቄ ማቅረብ እንደማይችሉ ነው ይህ ውሳኔ ያመላከተው። በዚህ አይነት በማህበር ቦታ ብቻም ሳይሆን በሌሎች በተመሳሳይ ከቦታ ጋር በተያያዙ ቦታዎች ላይም ይህ ጉዳይ ተፈጻሚ እንደሚሆን ተናግሯል። ባዶ ቦታ ስንገዛም ቢሆን ከፍተኛ የሆነ ጥንቃቄ ያስፈልጋል። ቦታ ስንሻሻጥ ጅምር ቤት አለበት፣ መሰረቱ የወጣ እየተባለ ይሸጣል እንጂ ባዶ ቦታ ግንባታው ምንም ያልተጀመረበት መሬት መግዛት ህገወጥ ነው። በዚህም ሰዎች ባዶ ቦታ ገዝቶኛል ብለው በፍርድ ቤት ክስ ቢመሰርቱ ውል የተደረገው በህግ ባልተፈቀደ ቦታ በመሆኑና መሬቱ የማይሸጥ የማይለወጥ በመሆኑ በህግ በማይፈቀድ ወይም ህጋዊ ባልሆነ በሚል አግባብ ውሉ እንዲፈርስ ይደረጋል። ብዙ ጊዜ በባዶ ቦታ የተደረጉ ውሎች ሲፈርሱ የሚስተዋለውም ለዚሁ ነው። ሰዎችን መክዳት ሲያስቡ ከሚያነሷቸው የውሸት መከራከሪያዎች አንዱ ይሄ ነው። ስለዚህ ከፍተኛ ጥንቃቄ ይሻል። በተለይም ባዶ ቦታ የምትገዙ ሰዎች ከፍተኛ ጥንቃቄ ማድረግ አለባችሁ። ልትገዙ ስታስቡ ግንባታ አድርጋችሁ ወይም ግንባታ እንዲከናወንበት አድርጋችሁ ወይንም ቤቱን ጠቅሳችሁ ያለውን ነገር ጠቅሳችሁ ነው መሆን ያለበት። ካልሆነ በስተቀር አስቸጋሪ ነገር ይገጥማችኋል። እንዲህ ለቃላቸው ታማኝ ያልሆኑ ማጭበርበርን ስራዬ ብለው የያዙ በርካታ ግለሰቦች አሉና ከእነዚህ አይነት ሰዎች እንድትጠበቁ ይህን ጉዳይ ወደ እናንተ ማድረስ አስፈልጎናል። በማስቀጠል ወደ እናንተ የምናደርሰው መረጃ የአዲስ አበባ ትራንስፖርት ቢሮ በአንድ ቀን ሁለት የተለያየ መግለጫ ያወጣውን ጉዳይ ነው። እንደሚታወቀው ከዚህ ቀደም ጠዋትና ማታ ያለውን መጨናነቅ ለማስቀረት በሚል የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን፣ ይህም ከ2 እስከ 3 ወር ባለው ጊዜ ወደ ተግባር እንደሚገባ አንድ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ኃላፊ ለሚዲያ ይናገራሉ። ኃላፊው ጎደሎና ሙሉ ቁጥር የኮድ 2 መኪኖች በፈረቃ እንዲንቀሳቀሱ የህግ ማዕቀፍ ሁሉ መዘጋጀቱን ነበር የተናገሩት።
በራሱ በባለስልጣን መስሪያ ቤት ውስጥ በኃላፊነት ቦታ ላይ ያሉት እኚህ ግለሰብ ይህን በተናገሩ በሰዓታት ውስጥ መስሪያ ቤቱ በማህበራዊ ሚዲያው ይወጣና ይህ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም፣ የኔ አቋም አይደለም የሚል ምላሽ ሰጥቶ ጉዳዩ አነጋጋሪ ሆኖ በዛው ታልፏል። አሁን ደግሞ የትራንስፖርት ቢሮ ትምህርት ቤት በመከፈቱ የትራንስፖርት መጨናነቅ እንዳይፈጠር ለብዙሃን ትራንስፖርት ወይም የህዝብ ማመላለሻ ብቻ የተመረጡ መንገዶች አሉ፣ ከሰኞ ጀምሮም ተግባራዊ ይደረጋል የሚል መግለጫ ለሚዲያ ያሰራጫል። መስመሮቹ ከፍተኛ የትራንስፖርት እንቅስቃሴ ያለባቸው ናቸው። ይህ መግለጫ ብዙዎች ላይም ጥያቄ የፈጠረ ነበረ። ሰዓታት ሳይቆይ ከባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎት ባለበት ይቀጥላል የሚል ውሳኔ በማሳለፍ የቀድሞውንና ለህዝብ የተሰራጨውን ውሳኔ ቀሪ አድርጎታል። ቀድሞውንስ እንዴት እንዲህ ያለውን እጅግ በርካታ የከተማውን የትራንስፖርት ተገልጋይ የሚመለከት ውሳኔ ያለ ውይይት ሊተላለፍ ቻለ የሚል ትልቅ ጥያቄ ብዙዎች ጠይቀዋል። ታዲያ ቢሮው ይፋ ባደረገው አዲስ መረጃ በአዲስ አበባ ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር በሚል የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማ ትራንስፖርት ቢሮ አስታውቆ የነበረውን ውሳኔ ሽሮታል። መስመሮቹም ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቢስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ እንደሆነ ተመላክቶ ነበር። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቢስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞና ከሜክሲኮ ጀሞ የብዙሃን ትራንስፖርት አገልግሎት ብቻ መሰጠት እንደሚጀመር ተገልጾ ነበር። ቢሮው የአገልግሎቱ መጀመር የመንገድ መዘጋጋቱ ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ማመላለስ ያስችላል ነበር ያለው። ይህን ውሳኔ ለሚዲያ ካሰራጨ በኋላ ሰዓታት ሳይቆይ ውሳኔውን በመሻር ትራንስፖርት ባለበት ይቀጥላል ብለዋል። ቢሮው በቀጣይ ከሚመለከታቸው ባለድርሻ አካላት ጋር እስክንወያይ ድረስም የትራንስፖርት አገልግሎቱ ባለበት ይቀጥላል ሲል ነው ያስታወቀው። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።